በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ልጆች እንደምን ሰነበታችሁ? ደህና ናችሁ? አሜን። ይህችን ጊዜ ለሰጠን ቸር መሐሪና ሩኅሩህ አባታችንና አምላካችን ቅዱስና ሕያው እግዚአብሔር ምስጋና ይድረሰው። ባለፈው በክፍል 45 መንፈሳዊ ታሪካችን እግዚአብሔር እንዴት ባለ ጽኑና ኃያል ክንድ ጠብቆ እስራኤልን ከግብፅ እንዳወጣቸው ሲናገር በንስር ክንፍ አወጣኋችሁ እንዳለ ቃል ኪዳኑንም ቢፈጽሙ ለእርሱ የተመረጡ ሕዝብና ካህናት እንደሚሆኑለት መናገሩን፣ ከዚህም በኋላ እግዚአብሔር ለሙሴ ሕዝቡ ይፈሩትና ያምኑት ዘንድ በታላቅ ደመና እገለጣለሁ ብሎ እንደነገረው፣ ሕዝቡም ታዲያ እግዚአብሔርን ለመገናኘት ራሳቸውን እንዲቀድሱ ልብሳቸውንም እንዲያጥቡ መታዘዛቸውን፣ በሦስተኛውም ቀን እግዚአብሔር እጅግ አስፈሪ በሆነ ደመና፣ ነጎድጓድ፣ እሳትና በታላቅ የመለከት ድምፅ መገለጡን ተምረን ነበር። በዛሬው መርሃ ግብራችን ደግሞ ቀጣዩን ክፍል የምናቀርብላችሁ ይሆናል። አምላካችን ቅዱስና ሕያው እግዚአብሔር ያስተምረን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አስርቱ ትእዛዛት። ኦሪት ዘጸአት ምዕራፍ 20። እግዚአብሔር በሲና ተራራ ላይ በአስፈሪ ግርማ ለእስራኤል ከተገለጠ በኋላ የሰው ልጆች ሁሉ ሊመሩበት የሚገባውን ሕግና ትእዛዝ ሰጠ። ትእዛዛቱ ሃይማኖታዊ መመሪያዎች ብቻ ሳይሆኑ የሥነ ምግባር፣ የሰብአዊነት፣ የሞራል ሁሉ ምንጭ በመሆን አንድ ማህበረሰብ ሊመራበት የሚገባ ሰፊና ጥልቅ ትርጓሜ ያላቸው መተዳደሪያ ሕግጋት ናቸው። እነዚህ ትእዛዛት በትክክል የሚተገበሩበት ማህበረሰብ በፍቅር፣ በሰላም፣ በአንድነት የመኖር ዋስትናውን ያረጋግጣል። በምድራችን ላይ የዚህ ሁሉ ሰላም ማጣት፣ ግጭት፣ ጦርነት፣ ስደትና መከራ ሁሉ ምንጩን ብንመረምር እግዚአብሔር የሰጠውን ትእዛዝ በመጣስ የመጣ ችግር መሆኑን እናውቃለን። ከዚህም በኋላ እግዚአብሔር አስፈሪ በሆነ ነጎድጓዳማ ድምፅ እንዲህ ሲል ተናገረ። ከግብፅ ምድር ከባርነት ቤት ያወጣሁህ እግዚአብሔር አምላክህ እኔ ነኝ። ከእኔ በቀር ሌሎች አማልክት አይሆኑልህ። በላይም በሰማይ ካለው በታችም በምድር ካለው ከምድርም በታች በውሃ ካለው ነገር የማናቸውም ምሳሌ የተቀረጸውን ምስል ላንተ አታድርግ። አትስገድላቸው፣ አታምልካቸውምም። በሚጠሉኝ እስከ ሦስትና አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ ለሚወዱኝ ትእዛዜን ለሚጠብቁ እስከ 1000 ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክህ ቀናተኛ አምላክ ነኝና አለ። የመጀመሪያውን ትእዛዝ ሲሰጥ ልጆች ይህን ማለቱ እኔ የመናፍስት ሁሉ ጌታና መንፈሳዊ አካል ያለኝ አምላክ ስሆን በሚታይና በሚዳሰስ ማናቸውንም ምስል ወይንም ጣዖት ልትመስለኝ አትችልም እያለ ነው። አምልኮ የሚገባው ለእኔ ብቻ ነው። በሰው እጅ ተቀርጸው የተሰሩትን ፈጽመህ ከእኔ ጋር እንዳታስተካክል ተጠንቀቅ በማለት ማንነቱን ገለጠ። በእውነትም እስራኤል የተገለጠበትን አስፈሪ ግርማ በተመለከቱ ጊዜ ኃያልነቱን ከሃሊነቱን አወቁ፣ ፈርተውም ተንቀጠቀጡ። እግዚአብሔርም ሁለተኛና ቀጣዩን ትእዛዝ እንዲህ ሲል ገለጠ። የእግዚአብሔርን የአምላክህን ስም በከንቱ አትጥራ፣ እግዚአብሔር ስሙን በከንቱ የሚጠራውን ከበደል አያነጻውምና አለ። ስሜ ክቡር ነው፣ በከንቱ የሚጠራኝ ከበደሉ ስለማይነጻ ከፍርድና ቅጣት አያመልጥም ማለቱ ነው። ልጆች አስተውሉ። የኃያሉ የእግዚአብሔርን ስም 10 ጊዜ በትንሽ በትልቁ እየጠሩ መማል ከባድ በደልና ኃጢአት ነው። የእርሱን ስም መጥራት የሚገባን በጸሎት ጊዜ፣ በሰላምታችን መካከል ለምስጋና እግዚአብሔር ይመስገን ለማለት እንዲሁም ስለ ቃሉ በምንነጋገርበት ጊዜ እንጂ በዋዛና ፈዛዛ በቀልድና ጨዋታ መካከል ስሙን ማንሳቱ ሁለተኛውን የአምላክን የእግዚአብሔርን ስም በከንቱ አትጥራ የሚለውን ትእዛዝ መተላለፍ ነው። እንኳን በኃያሉ ጌታ ስም ይቅርና በራሳችን እንኳን መማል ፈጽሞ የተከለከለ መሆኑን ጌታችን መድህናችን ሕይወታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ቁጥር 34 ላይ እንዲህ ሲል ነግሮናል። እኔ ግን እላችኋለሁ ከቶ አትማሉ፣ በሰማይ አይሆንም የእግዚአብሔር ዙፋኑ ነውና፣ በምድርም አይሆንም የእግሩ መረገጫ ናትና፣ በኢየሩሳሌምም አይሆንም የታላቁ ንጉሥ ከተማ ናትና። በራስህም አትማል፣ አንዲቱን ጠጉር ነጭ ወይንም ጥቁር ልታደርግ አትችልምና። ነገር ግን ቃላችሁ አዎን አዎን ወይም አይደለም አይደለም ይሁን፣ ከዚህ የወጣ ከክፉ ነው ብሎናል። እንግዲህ እንዲህ ያለ ማስጠንቀቂያ የተነገረንን ትእዛዝ እንደ ቀላል ነገር ትተን 10 ጊዜ በከንቱ የእግዚአብሔርን ስም አንስተን እንምላለን። በእውነት የሚገባ አይደለም። የቅዱሳንን ስም የእመቤታችን ቅድስት ድንግል ማርያምንም ስም የቅዱሳን መላእክትን የጻድቃን ሰማዕታትን ስም ሁሉ በከንቱ ማንሳት ክልክል ነውና ፈጽማችሁ አትማሉ። እግዚአብሔርም አስከትሎ እንዲህ አለ፣ የሰንበትን ቀን ትቀድሰው ዘንድ አስብ። 6 ቀን ሥራ ተግባርህን ሁሉ አድርግ። ሰባተኛው ቀን ግን ለእግዚአብሔር ለአምላክህ ሰንበት ነው። አንተ ወንድ ልጅህም ሴት ልጅህም ሎሌህም ገረድህም ከብትህም በደጆችህም ውስጥ ያለ እንግዳ በእርሱ ምንም ሥራ አትስሩ። እግዚአብሔር በ6 ቀን ሰማይና ምድርን ባሕርንም ያለባቸውን ሁሉ ፈጥሮ በሰባተኛው ቀን አርፏልና፣ ስለዚህ እግዚአብሔር የሰንበትን ቀን ባርኮታልና ቀድሶታልም አለ። ሰንበትን እኛም ከምድራዊ ሥራችን አርፈን እግዚአብሔርን የምናመሰግንበት ፈቃዱን ሁሉ የምንፈጽምበት የተቀደሰች ዕለት ናት ሰንበት። በዚህች ዕለት የታመመን መጠየቅ፣ የተቸገረን መርዳት፣ ቃለ እግዚአብሔርን የምንማማርበት፣ ወደ ቤተ ክርስቲያን ሄደን ቅዳሴን የምናስቀድስበት ዕለት ልትሆን ይገባል። እግዚአብሔርም እንዲህ አለ፣ አባትና እናትህን አክብር፣ እግዚአብሔር አምላክህ በሚሰጥህ ምድር ዕድሜህ እንዲረዝም አለ። እናትና አባትን ማክበር የቤተሰብና የማኅበረሰብ በጋራ ተሳስቦና ተከባብሮ የመኖር መሠረት ነው። እናትና አባቱን የማያከብር ልጅ ለእግዚአብሔርም ሆነ ለሚኖርበት አካባቢ ሁሉ ሊጠቅም አይችልም። ችግር ፈጣሪና ሸክም ይሆናል። እኛ ግን ነገ ለሚጠበቅብን ትልቅ ኃላፊነት ወላጅን ማክበር መሠረት መሆኑን በመረዳት ለወላጆቻችን መታዘዝ የሚሉትንም መስማት ይኖርብናል። እግዚአብሔርም አትግደል አለ። ክቡር የሰው ልጅ ሁሉ በሥላሴ አርአያና አምሳል የተፈጠረ ክቡር ፍጥረት ነውና ፈጽሞ የሰው ልጅ መግደል አይገባም። የሰው ልጅ የቅድስት ሥላሴ ሕንፃ ነው። ሰውን መግደል የእግዚአብሔርን ሕንፃ ማፍረስ ነው። ሕንፃውን ያፈረሰበትን ደግሞ እግዚአብሔር ያፈርሰዋል። እግዚአብሔርም አታመንዝር አለ። ለትዳር መታመንና ከጋብቻ በፊት ንጽሕናን መጠበቅ እጅግ አስፈላጊ ነውና አመንዝራነት ከእግዚአብሔር መንግሥት ያጎድላል። ቀጥሎም አትስረቅ አለ። የሰውን ንብረት አትውሰድ። ለፍተህ ጥረህ ግረህ ያገኘኸው ንብረትህ ይባረክልህ ዘንድ ያንተ ያልሆነውን አትንካ ሲለን ነው። እግዚአብሔርም ቀጥሎ በባልንጀራህ ላይ በሐሰት አትመስክር አለ። ፍትሕና ርትዕ እርስ በእርስ መተማመን የሚገነባው በእውነት ላይ ብቻ ነውና ሐሰት በሰውና በእግዚአብሔር በሰውና በሰዎች መካከል የሚኖረውን ግንኙነትና መተማመን የሚያጠፋ በደል ነው። የሐሰት ምንጩ ዲያብሎስ ሲሆን ከልቡ ፈጥሮ ይዋሻልና ልንመስለው አይገባም። የባልንጀራህን ቤት አትመኝ፣ የባልንጀራህን ሚስት፣ ሎሌውን፣ ገረዱንም፣ በሬውንም፣ አህያውንም ከባልንጀራህ ገንዘብ ሁሉ ማናቸውንም አትመኝ አለ። ክፉ ምኞት ወደ ኃጢአት፣ ኃጢአት ደግሞ ወደ ሞት የሚመራ መንገድ ነውና የምኞት ኃጢአት የሚጀምረው ከሐሳብ ነው። ሐሳባችንን ከጠበቅን ከበደል እንጠበቃለን። በመጨረሻም ከኦሪት ዘሌዋውያን ምዕራፍ 19 ቁጥር 18 በማምጣት ባልንጀራህን እንደ ራስህ ውደድ በሚለው ትእዛዝ ተደምድሟል። ጌታችን ኢየሱስ ክርስቶስም ይህንን ትእዛዝ መደምደሚያ መሆኑን በማቴዎስ ወንጌል ምዕራፍ 19 ቁጥር 19 ላይ ማረጋገጫ ሰጥቶበታል። ከዚህም በኋላ ሕዝቡም ሁሉ ነጎድጓዱንና መብረቁን የቀንደ መለከቱን ድምፅ ተራራውን ሲጤስ አዩ። ሕዝቡም ባዩ ጊዜ ተርበደበዱ፣ ርቀውም ቆሙ። ሙሴንም አንተ ተናገረን እኛ እንሰማለን፣ እንዳንሞት ግን እግዚአብሔር አይናገረን አሉት። ሙሴም ለሕዝቡ እግዚአብሔር ሊፈትናችሁ ኃጢአትንም እንዳትሰሩ እርሱን መፍራት በልባችሁ ይሆን ዘንድ መጥቶአልና አትፍሩ አለ። ሕዝቡም ርቀው ቆሙ። ሙሴም እግዚአብሔር ወዳለበት ወደ ጨለማው ቀረበ። እግዚአብሔር ሙሴን አለው፣ ለእስራኤል ልጆች እንዲህ በል፣ እኔ ከሰማይ እንደተናገርኳችሁ እናንተ አይታችኋል። በአጠገቤ ምንም አታድርጉ። የብር አማልክት የወርቅም አማልክት ለእናንተ አታድርጉ በማለት ፈቃዱን ገለጠላቸው። ልጆች በጣም ደስ የሚል የሚያስፈራም ታሪክ ነው አይደል? አዎን፣ የእግዚአብሔር ግርማው እጅግ አስፈሪና ድንቅ ነው። የኛ ጌታ ኃያል ነው። አሁን ደግሞ ከታሪክ ውስጥ ጥያቄዎችን እንጠይቃችሁ፣ በጥያቄዎቹም ላይ ተወያዩባቸው። ወላጆችም እባካችሁ ለልጆቹ ጥያቄዎቹን በማብራራት እርዷቸው። የመጀመሪያው ጥያቄ አስርቱ ትእዛዛት ለእኛ ምን ጥቅም ይሰጡናል? እግዚአብሔር ለእስራኤል ትእዛዛቱን የሰጠበት ዓላማ ምን ነበር? አስርቱ ትእዛዛትን ዘርዝሩ። አባትና እናቶቻችንን እንዴት ነው የምናከብረው? ወላጆቻቸውን የሚያከብሩስ ምን በረከትን ያገኛሉ? የእግዚአብሔርን የአምላክህን ስም በከንቱ አትጥራ ማለት ምን ማለት ነው? ከዚህ ታሪክ ምን ተማራችሁ?
ልጆች፣ ከዚህ ታሪክ የምንማረው ትልቁ ትምህርት የእግዚአብሔር ትእዛዛት ለሰው ልጆች በጋራ ተሳስቦና ተከባብሮ እንደ ማህበረሰብ አብሮ ለመኖር በእጅጉ አስፈላጊ መሆኑን ነው። እንደ እግዚአብሔር ፈቃድና ትእዛዝ የሚኖር ዘወትር አክብሮ የሚጠብቀው ሰው ሰላማዊ፣ ስጋትና ፍርሃት የሌለበት ከብዙ ችግርና መከራ ራሱን ይጠብቃል። ጠቢቡ ሰለሞን በምሳሌ መጽሐፉ ምዕራፍ 28 ቁጥር 1 ላይ ኃጥእ ማንም ሳያሳድደው ይሸሻል፣ ጻድቅ ግን እንደ አንበሳ ያለ ፍርሃት ይኖራል እንዲል። ስለዚህ የእግዚአብሔር ትእዛዛት ጥቅማቸው ለእኛው ለራሳችን ደህንነትና ሰላም እጅግ አስፈላጊ መሆናቸውን ከዚህ ታሪክ ተምረናል ማለት ነው። የዛሬው መርሃ ግብራችን ይህንን ይመስል ነበር። ያስተማረን የመከረን የአባቶቻችን የቅዱሳን አምላክ ሕያው አባታችን ጌታችን መድህናችን ኢየሱስ ክርስቶስ ክብርና ምስጋና ውዳሴና አምልኮ ለከበረው ስሙ ይሁን። የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የጻድቃን የቅዱሳን ሁሉ ተራዳይነታቸው አይለየን። ወስብሐት ለእግዚአብሔር።